ስፖንሰራችን ህብረት ባንክን እናመሰግናለን። ወደ ዜናዎቻችን አልፋለሁ። በቶኪዮ ኦሎምፒክ ኢትዮጵያ ውጤት ከምትጠብቅባቸው ስፖርት አይነቶች አንዱ የሆነው አትሌቲክስ 34 አትሌቶችን መርጦ እያዘጋጀ መሆኑን የኢትዮጵያ አትሌቲክስ ፌዴሬሽን አስታወቀ። ከ800 ሜትር እስከ 10,000 የሚወዳደሩ የትራክ ሯጮች ልምምዳቸውን ሲቀጥሉ ዛሬ በኢትዮጵያ ወጣቶች ስፖርት አካዳሚ ዝግጅታቸውን አድርገዋል። የኢትዮጵያ አትሌቲክስ ፌዴሬሽንም የአትሌቲክስ ብሔራዊ ቡድኑ በጥሩ ሁኔታ ልምምዱን እያከናወነ ነው ብሏል። ቡድኑ በጥሩ ስነ ልቦና ላይ እንደሚገኝም የፌዴሬሽኑ ፕሬዚዳንት ኮማንደር ደራርቱ ቱሉ ለኢቲቪ በሰጠችው አስተያየት ገልጻለች።
ዋናው እንግዲህ ያው መታየትም ያለባቸው አትሌቶች መመዘንም ያለባቸው ትራክ ላይ ስለሆነ ለዚሁም ሁላችንም ስራ አስፈጻሚውም ቴክኒኩም መተን እናያቸዋለን። ከአሰልጣኞች ጋር እንማክራለን፣ ልጆቹን እናያለን። ምክንያቱም በቅርበት ማየት ስላለብን እና የጤና ሁኔታም የወቅታዊ ብቃትም እያየን ስለሆነ ሁሉ ጊዜ እዚያ አካባቢ ነን እና ያው እንግዲህ የምታዘበው ያው በጥሩ ሁኔታ እንደሚሰሩ ነው እየታዘብኩ ያሉት ማለት ነው። ጥሩ ነው የቡድኑ መንፈስ ከመጀመሪያ ጀምሮ የተያዘ የመጣውና ምናልባትም የመጀመሪያውን 4 ወር ተበታትኖ ነበር የተለያየ ሆቴል የተቀመጡት። ግን ደግሞ አንደኛ ኦሎምፒክ በመሆኑ፣ ሁለተኛ የቡድን መንፈስ ኦሎምፒክ እንዲመስል አንድ ሆቴል በአሰልጣኞችና አትሌቶች ጥያቄ አንድ ሆቴል አምጥተናቸው አሰልጣኞችም አትሌቶችም ከተለያየ ክለብ፣ ከተለያየ ክልል፣ ከተለያየ ቦታ ነው የመጡትና የየራሳቸውን experience ይለዋወጣሉ፣ ይለማመዳሉ፣ ይተዋወቃሉ። በአጠቃላይ እኔ የቡድኑ መንፈስ ጥሩ ነው ብዬ ነው የምወስደው ከእግዚአብሔር ጋር።
አብዛኛው ዝግጅት ተጠናቋል ያለችው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉ ለአትሌቶች የዶፒንግ ምርመራና የኮቪድ-19 ጥንቃቄ ክትትል እየተደረገ መሆኑንም በሰጠችው አስተያየት ገልጻለች።
ከዚህ በኋላ በእኛ በኩል እኛ ዝግጅታችን ጨርሰናል። እንግዲህ እግዚአብሔር ካለ ያው ስራውን ብቻ መቀጠል ነው። ስራውን እየቀጠልን ነው። እንደምታዩት ጠዋት ማታ እየቀጠልን ነው። ሙቀት ፍለጋም ደግሞ ከዚህ ከአዲስ አበባ ወደ ሙቀት ቦታ እየተንቀሳቀስን ነው። ሁሉም ቡድን አጭርና መካከለኛም ረዥም ርቀትም ማራቶንም እየተንቀሳቀሰን እየሰራን ነው። በእኛ በኩል እንግዲህ ያለውን ነገር እኛ አሁን ስለ ዶፒንግ ስድስት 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 ጊዜ መመርመር እያንዳንዱ መመርመር አለበት። ቶኪዮ ከመሄዱ በፊት የኮቪድ ፕሮቶኮል በየቀኑ መንገር አለብን፣ ማስተማር አለብን። እንዲያርፉ፣ እንዲበሉ፣ ያው ስራ ይሰራሉ። በቂ ረፍት እንዲያደርጉ፣ ምግባቸውን በደንብ እንዲመገቡ፣ የሕክምና ክትትል እንዲያገኙ፣ የማሳጅ service እንዲያገኙ እያደረግን ነው ያለውና።
ወደ 2014 የኢትዮጵያ ፕሪምየር ሊግ ለማለፍ እድል ይዘው በሐዋሳ ከተማ የሚገኙ ስድስት ክለቦች ውድድራቸውን እያከናወኑ ነው የሚገኙት። ተጠባቂው የአዳማ ከተማና ወልቂጤ ከተማ የዛሬ ጨዋታ ያለምንም ግብ 0-0 ተጠናቋል። ውጤቱን ተከትሎ ቀድሞ የተከናወኑ ሁለቱንም ጨዋታዎች አሸንፎ የነበረው አዳማ ከተማ 7 ነጥቦችን በመያዝ መሪነቱን አጠናክሯል። ጠዋት ላይ ኢትዮ ኤሌክትሪክን 2-0 አሸንፎ የነበረው ኮልፌ ቀራኒዮ ደግሞ በ6 ነጥብ ሁለተኛ ደረጃ ላይ መቀመጥ ችሏል። ወልቂጤ ከተማ በ5 ነጥብ ሶስተኛ ሆነው የትግራይ ክለቦች በፕሪሚየር ሊጉ መሰለፋቸው ነገር የማይቻላቸው ከሆነ እነሱን በመተካት ተሳታፊ ለመሆን የተሻለ እድል ይዘዋል። ዛሬ ሀምበሪቾን 1-0 ያሸነፈው ጅማ አባጅፋር በ4 ነጥብ አራተኛ ደረጃ ላይ የሚገኝ ሲሆን በኮልፌ ቀራኒዮ የተሸነፈው ኢትዮ ኤሌክትሪክ ደግሞ በ3 ነጥብ አምስተኛ ነው። በሶስቱም ጨዋታዎች የተሸነፈው ሀምበሪቾ ደግሞ ያለምንም ነጥብ የደረጃው ግርጌ ላይ ተቀምጧል። ቀጣዩ ኮልፌ ከጅማ አባጅፋር፣ ሀምበሪቾ ከተማ ከአዳማ ከተማ፣ ኢትዮ ኤሌክትሪክ ከወልቂጤ ከተማ የሚያደርጓቸው ጨዋታዎች ይጠበቃሉ።
You keep the pressure on. You run the last mile. He's a fantastic athlete. He's a great man, star of these games, and I think he'll be the star of London 2012 because that's his ambition. Now, the glorious sight into the finishing straight, running the legs off a world champion, 56 seconds for the last lap, 3:59 for the last mile. A true Ethiopian and world distance running legend.
ወደ ውጭ።